Voice of America.
የኦሮሚያ ክልል በአዲስ አበባ ከተማ ላይ ያለውን ልዩ ጥቅም የሚያስጠብቅ በሚል በሚኒስትሮች ምክር ቤት ጽህፈት ቤት ለሕዝብ ተወካዮች ምክር ቤት የተመራው ረቂቅ አዋጅ ለሕዝቡ ጥያቄ መልስ የማይሰጥ፣ እንዲያውም የተጠቀሙበት ቋንቋና አገላለጽ ሕዝብን የሚያራርቅና የሚያቃርን ከፋፋይ ነው ሲሉ የኦሮሞ መብት ተሟጋች ድርጅቶች ተቃወሙት። ምክር ቤቱ ረቂቅ አዋጁ ለሕግና አስተዳደር እንዲሁም ለከተማ ጉዳዮች ቋሚ ኮሚቴ መመራቱንና ምክር ቤቱ ለእረፍት ሊዘጋ አንድ ሳምንት ብቻ የቀረው በመሆኑ ውይይት ሳይደረግበት በቀሪው ጊዜ እንዲጸድቅ እንደማይደረግ መግለጹ ይታወሳል። ለዝርዝሩ ጽዮን ግርማ።
የኦሮሞ ዴሞክራሲያዊ ግንባር ኦዴግ ስራ አስፈጻሚ አባልና የድርጅቱ ቃል አቀባይ አቶ ሌንጮ ባቲ የኦሮሚያ ክልል በአዲስ አበባ ከተማ ላይ ያለውን ልዩ ጥቅም የሚያስጠብቅ በሚል ከሚኒስትሮች ምክር ቤት ወጥቶ ለሕዝብ ተወካዮች ምክር ቤት የተመራው ረቂቅ አዋጅ ለሕዝብ ጥያቄ መልስ የሚሰጥ ተጨባጭ ሀሳብ የለውም ሲሉ አጣጥለውታል።
እንደውም የተጠቀሙበት ቋንቋና አገላለጹ ህዝብን የሚያራርቅ፣ የሚያቃርንና ሌላው ህዝብ በኦሮሞ ህዝብ ላይ ቅሬታ እንዲኖረውና ህዝቡ እንዲከፋፈል ነው እንደውም የሚጠቁመው። ምክንያቱም ልዩ ጥቅም ሲባል የኦሮሞ ህዝብ ልዩ ጥቅም አልጠየቀም። ልዩ ጥቅም መጠየቅ አይቻልም። የሌላው ዜጋ የሚኖረው መብት ለኦሮሞ ህዝብ መኖር አለበት እንጂ ከሌላው የኢትዮጵያ ህዝብ ተለይቶ ለብቻው ልዩ ጥቅም የጠየቀበት የለም እና ቋንቋው ራሱ ትክክል አይደለም።
ልዩ ጥቅም በሚል ቅጽል ስም የቀረበው ረቂቅ አዋጅና በአዋጁ ላይ የሰፈሩት እንደ ትምህርት፣ መሰረተ ልማት፣ የባህል ማዕከላት መቋቋም፣ ስያሜና የመሳሰሉት መብቶች ማንም ሰው ሰው በመሆኑና የትኛውም ዜጋ ሊያገኛቸው የሚገቡ መብቱ ናቸው ብለዋል አቶ ሌንጮ። የአሁኑ በልዩ ጥቅም ስም ፖለቲካዊ ፍላጎትን ማሟያ ነው ብለውታል።
በዚህ በልዩ ጥቅም ስም ከዚህ በፊት 2 ዓመት ስንት ደም ያፋሰሰው የኦሮሞ ህዝብ የተቃወመ master plan በሌላ በጓሮ በር አምጥተው በእድገት ስም አሁንም ማፈናቀል እንችላለን፣ እድገት እናስፋፋለን፣ ትራንስፖርት፣ social service የሚለው ሌላኛው የእጅ አዙር በ master plan ማድረግ ያቃታቸውን በዚህ ማድረግ ነው ያመጡት።
በኢትዮጵያ ውስጥ የኦሮሞ ማህበረሰብ ከሌላው ሕዝብ የተለየ መብትና ጥቅም ይሰጠኝ ብሎ የጠየቀ ይመስል ልዩ ጥቅም ማለት ዓላማው ሌላ ነው ይላሉ።
ለኦሮሞ ህዝብ ልዩ ጥቅም ሲባል ሌላውስ ጥቅም የለውም? የኦሮሚያ እዛ መሰረተ ልማት ወይንም የትምህርት ቤት፣ የባህል ማዕከል ሲሰራ ከሊዝ ውጪ ይላል። ሌላውስ ከጋምቤላ regional state አዲስ አበባ ውስጥ የማዕከል መስራት ከፈለጉ፣ ከባህር ዳር መስራት ከፈለጉ እነሱ ሊዝ ሊያስከፍሏቸው ነው። በአንድ ሀገር ውስጥ ሁለት አይነት አስተዳደር፣ ሁለት አይነት ጥቅም ሊኖር ይችላል? አይችልም። እና እንደዚህ ያሉ public good የሆኑ public institution ኖች ለመጀመሪያም ነፃ መሆን አለባቸው። ምክንያቱም ጥቅሙ የህዝብ ስለሆነ እና ቋንቋው እዛ ውስጥ የሰፈረው ሁሉ ሌላውን ኢትዮጵያዊ የሚያስፈራራ፣ አሁን ያለው ትግል ህዝቡ ጫፍ እስከ ጫፍ ባመጸበት ጊዜ ይሄንን ተጠቅመው ህዝቡን ከፋፍለው ጊዜ ለመግዛት፣ የፖለቲካ የስልጣን እድሜያቸውን ለማራዘም የሚጠቀሙበት እንጂ ምንም የመብት ነገር የለበትም። ባዶ ነው። እዛ ውስጥ የተጻፉ መብቶች ህገ መንግስታዊ መብቶች፣ የተፈጥሮ መብቶች ናቸው። በአዋጅ የሚሰጡ አይደሉም። መጀመሪያውም የተፈጥሮ መብት ነው። ዋናው ጥያቄው አዲስ አበባ አስተዳደሩ፣ taxation ኑ፣ ከጎረቤት አካባቢዎች ጋር ያለው ግንኙነት ምንድን ነው የሚሆነው፣ geographically የት ነው ያለችው የሚለው አዲስ አበባ የፌዴራሉም ዋና ከተማ መሆን አለባት፣ የኦሮሚያም ዋና ከተማ መሆን አለባት። በአቀማመጧም በታሪኳም ደግሞ አዲስ አበባና ኦሮሚያ regional state ን መከፋፈል ማለት ስጋና አጥንት እንደመለየት ነገር ነው። ሊለያይ የሚችል ነገር አይደለም።
የኦሮሞ ነጻነት ግንባር በበኩሉ ረቂቅ አዋጁን ተቃውሞ መግለጫ አውጥቷል። የግንባሩን ቃል አቀባይ አቶ ቶሌራ አዳባን ማምሻውን ወደ አስመራ ደውዬ አግኝቻቸው ነበር። ድርጅታቸው በአጠቃላይ ረቂቅ አዋጁን እንደማይቀበለው ገልጸዋል።
የኦሮሞን ሕዝብ ጥቅም በተመለከተ እንደዚህ ባሉ ወሳኝና አንገብጋቢ ጥያቄዎች ላይ ውክልና ያለው፣ የሕዝብ ተወካይነት ያለው አካል ነው እንጂ መወሰን ያለበት በሕዝብ ያልተመረጠና ሕዝብ ያልወከለው መንግስትም ሆነ ቡድን ሊወስን አይችልም ከሚል አቋም ነው እኛ ተቃውሟችንን የምናሰማው።
የህዝብ ተቃውሞዎች በሚበረክቱበት ጊዜ የህዝብ ጥያቄዎችን ለማቀዝቀዝና ለማፈን ጥገናዊ ለውጦችን ማድረግ ነው የተያዘው የሚሉት አቶ ቶሌራ መንግስት ስር ነቀል የሆነ ለውጥ ለማድረግ ፍላጎት የለውም ይላሉ።
በእጅ አዙር የማስተር ፕላኑን የኦሮሞ ሕዝብ ሲቃወም የነበረው master plan በሌላ መልኩ ለመተግበር የተወጠነ ውጥን ነው እንጂ የኦሮሞን ሕዝብ ጥያቄ ይፈታል የሚል አይደለም። የኦሮሞ ሕዝብ በመጀመሪያ ነገር ፊንፊኔ ላይ ልዩ ጥቅም አለኝ ወይንም ደግሞ የፊንፊኔን መሬት ለኦሮሞ ሕዝብ የማከፋፈል ጥያቄ አይደለም። የባለቤትነት ጥያቄ ነው።
ባለፈው ሳምንት በሚኒስትሮች ምክር ቤት ጸድቆ ለሕዝብ ተወካዮች ምክር ቤት የቀረበውና ለሁለት ኮሚቴዎች የተመራው ረቂቅ አዋጁ ውይይት እንደሚደረግበት መንግስት መግለጹ ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።